የብልጽግና ፓርቲ አምስተኛ ዓመት የምስረታ በዓል በአዲስ አበባ ከተማ የከተማዋ የፓርቲው አመራሮችና አባላት በተገኙበት የመዝጊያ ስነ ስርዓት በአድዋ ድል መታሰቢያ ተካሂዷል። በመድረኩ የኢትዮጵያውያን ሁለንተናዊ ብልጽግና ለማረጋገጥ ያስችል ዘንድ በሀገር በቀል እሳቤ የተቃኙ የፖለቲካ፣ ኢኮኖሚና ማህበራዊ መፍትሄዎችን በማስቀጠል የተለያዩ የፖሊሲ ማሻሻያዎችን በማድረግ በአጠረ ጊዜ በርካታ ውጤቶች ያመጡ ስራዎች መከናወናቸው ተገልጿል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ባለፉት 5 ዓመታት ድሎችና ለውጦች የተገኙበት መሆኑን ገልጸው በቀጣይ በመደመር እሳቤ ሁለንተናዊ ተጠቃሚነት ላይ ያተኮሩ ተግባራት እንደሚሰሩ ተናግረዋል።
ብልጽግናችንን የሚያበስሩ፣ የሕዝባችንን ተጠቃሚነት የሚናገሩ ትልልቅ ሜጋ ፕሮጀክቶች ተሰርተዋል። ትልልቅ የቱሪስት መዳረሻዎች ተገንብተዋል። በሰው ተኮር እሳቤዎቻችን ትላንት ተረስተው የነበሩ፣ አስታዋሽ ያጡ የማህበረሰባችን ክፍሎች የተታወሱበት፣ ኢፍትሐዊነት ተወግዶ ፍትሐዊነት በምትኩ በህዝባችን ተጠቃሚነት እንዲረጋገጥ ያደረግንበት ነው። ሁላችንም አባላት ሁሉ ለህዝባችን ምሳሌ በመሆን ቀሪ የቤት ስራዎቻችንን ሰርተን የኢትዮጵያን ብልጽግና እውን ለማድረግ ቃላችንን እናድስላለሁ።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባልና የአዲስ አበባ ቅርንጫፍ የብልጽግና ፓርቲ ኃላፊ ሞገስ ባልቻ ፓርቲው በተጨባጭ የሚታዩና የሚዳሰሱ ታሪኮችን ለትውልድ እያስረከበ ያለ መሆኑን ተናግረዋል።
የሁላችንም ቤት የሆነችዋን ከተማችንን ይበልጥ በማፍካት የብሔራዊነት ትርክት፣ የጋራ የወል ትርክት በመትከል ጉዟችንን አጠናክረን እንደምንቀጥል ባለሙሉ ተስፋ ነኝ።
ብልጽግና ፓርቲ ከተማዋን በማዘመን ለገጽታ ግንባታና ለቱሪዝም መዳረሻነት እንድትሆን በአጭር ጊዜ መሰራቱን የገለጹት ተሳታፊዎች ከፓርቲው ጎን በመቆም ቀሪ ስራዎችን ማገዝ ያስፈልጋል ብለዋል።
ዲሞክራሲን እውን ለማድረግ ፍቱን መድኃኒቱ አካታች ብዝሃነትን ሁሉ ያካተተ በብልጽግናዋ የዓለምን ከፍተኛ ሀገራት ተርታ መቀመጥ ያለባትን ሀገር ለመመስረት የወሰነ ሀሳብና ሀሳብን ይዞ የመጣ ነው።
መሪዎቹ ይሄን ያመጡ እነሱ ናቸው። ሁላችንም ተረባርበን ከድህነት የምንወጣው ድህነትን በመናገር ብቻ ሳይሆን በመስራት ከመሪዎቻችን መሪዎች የሚገኙት እንደዚህ አይነት ጠንካራ መሪዎች በትንሽ ጊዜ ነው። እነሱን መጠቀም መቻል አለብን።
ላለፉት ጥቂት ዓመታት በከተማዋ እየተከናወኑ ከሚገኙ ሰው ተኮር የልማት ፕሮጀክቶች መካከል የኮሪደር ልማት፣ የአቅመ ደካሞች የመኖሪያ ቤቶች ግንባታ፣ የሸገር ዳቦና የአትክልት መሸጫ ሱቆች፣ የምገባ ማዕከላትና ሌሎች ተጠቃሽ መሆናቸው በመድረኩ ተገልጿል።